ሰዓቱ የስፖርት ነው። የተመራረጡ ስፖርታዊ መረጃዎችን ደግሞ ከኪዳነ ማርያም ብርሃን እንከታተል። ኪዳነ ማርያም፣ የአየር ሰዓት ያንተ ነው።
አመሰግናለሁ ሶሊያና። ተመልካቾች እንደምን ዋላችሁ። ከአሚኮ የቀን ስፖርታዊ ዜናዎቻችን ቀጥለው ይቀርባሉ። አብራችሁን ቆዩ። በ16ኛ ሳምንት የኢትዮጵያ ወንዶች ፕሪሚየር ሊግ ትናንት ቀሪ ሁለት ጨዋታዎች ተካሂደዋል። ወልዋሎ አዲግራት ዩኒቨርሲቲም በዓመቱ የመጀመሪያ ድሉንም አስመዝግቧል። ትናንት ከሀዲያ ሆሳዕና ጋር ጨዋታውን ውሎ ያደረገው ወልዋሎ አዲግራት ዩኒቨርሲቲ 1-0 አሸንፏል። ቡልቻ ሹራ የማሸነፊያን ግብ ከረፍት መልስ አስቆጥሯል። ድሉ ለወልዋሎ በዓመቱ የመጀመሪያው ነው። ሆኖም ክለቡ አጠቃላይ ከ14 ጨዋታ 5 ነጥብ በመያዝ ግን መጨረሻ ደረጃ ላይ አሁን ላይ ይገኛል። ተጋጣሚው ሀዲያ በበኩሉ ከመሪው ኢትዮጵያ መድን ጋር ነጥቡን እኩል 29 የሚያደርግበትን እድል ትናንት አምክኗል። በሌላ ጨዋታ ኢትዮ ኤሌክትሪክ ሲዳማ ቡናን 2-0 አሸንፏል። ለኤሌክትሪክ ሁለቱንም ግቦች የቀድሞ የፋሲል ከነማው አጥቂ ናትናኤል ገብረ ጊዮርጊስ አስቆጥሯል። ኤሌክትሪክ ከስድስት ጨዋታዎች በኋላ ነው ትናንት ወደ ድል የተመለሰው። ሊጉን ኢትዮጵያ መድን በ29 ነጥብ ሲመራ መቻል በ27፣ ሀዲያ ሆሳዕና በ26 ነጥብ ይከተላሉ። የስብስብ ጥራት ችግር በመጀመሪያው ዙር ውድድር ያቀድነውን ውጤት እንዳናስመዘግብ አድርጎናል ሲሉ የእንጅባራ ከተማ እግር ኳስ ክለብ አሰልጣኝ አብርሃም መላኩ ተናገሩ። የክለቡ ጥራት የሚያሳድጉ ተጫዋቾችን በማስፈረም በሁለተኛው ዙር ተጠናክሮ ለመቅረብ ማቀዳቸውንም አሰልጣኙ ተናግሯል። በዚህ ጉዳይ ላይ ዳናይት ሲሳይ ተጨማሪ እንደሚከተለው ታቀርበዋለች።
12 ክለቦችን በምድብ ሀ እያሳተፈ የሚገኘው የኢትዮጵያ ከፍተኛ ሊግ ውድድር ላይ የአማራ ክልል ተወካዩ እንጅባራ ከተማ እግር ኳስ ክለብ በአንደኛው ዙር የሊጉ መርሃ ግብርም 12 ነጥብ ሰብስቦ በሊጉ 9ኛ ሆኖ አጠናቋል። ወደ ከፍተኛ ሊጉም ከዓመት በኋላ ወደ ውድድር የተመለሰው እንጅባራ ከተማ በውድድር ዓመቱ አጋማሽ ወደ አንደኛ ሊግ ከሚወርዱት ክለቦች መካከል ሆኖ ነው በደረጃ ያጠናቀቀው። ለዚህም በምክንያትነት የሚጠቀሰው ደግሞ ክለቡ ወደ ልምምድ ዘግይቶ መግባቱና ያለው የቡድን ስብስብ ጥራት ችግር መሆኑን አሰልጣኝ አብርሃም መላኩ ገልጿል።
ዘግይተን ነው የጀመርነው። Almost ውድድር ሊደርስ ሳምንት እድሜ ሲቀረው ብቻ ነው ወደ ልጆችን የማሰባሰብ ስራ የተሰራውና በቂ የሚባል የዝግጅት ጊዜ አለመኖሩ ሲደመር ደግሞ መጀመሪያ አካባቢ ይዘናቸው የነበሩ ልጆች ከመዘግየታችን ጋር ተያይዞ ወደ ሌላ ክለብ መሄዳቸው በመጀመሪያ በምንፈልጋቸው ልጆች ወይም ደግሞ የመጀመሪያ ምርጫችን ባልናቸው ልጆች ስራችንን መስራት አልቻልንም።
ክለቡ ዓመቱ ሲጀመር እንደ ክለብ ተከታታይ ጨዋታዎችን ቢያሸንፍም ተጫዋቾችን በተደጋጋሚ መጠቀማቸው ባቀዱት ልክ እንዳይጓዙ ማድረጉንም አሰልጣኙ ገልጿል።
እንደተጀመረ አካባቢ መልካም ነበረ። የልጆቹም ጉልበት ደህና ነበረ፣ ብዙም አልተቸገርንም ነበረ። በኋላ ግን game ኦች እየተደራረቡ ሲሄዱ የምንጫወትበት ሜዳ ትንሽ ጉልበት የሚጠይቅ ሜዳ መሆኑ፣ game ኦች ደግሞ ያላቸው የቀን ልዩነት የተጠጋጋ መሆኑ እና የኛ የ squad ጥራት አለመኖር እነዛው ልጆቹን በተደጋጋሚ እንጠቀም ስለነበረ መሀል ላይ በጣም ተቸግረን ነበረ።
ሁለተኛው ዙር ሲጀመርም በከፍተኛ ሊጉ ለመቆየት ከዝግጅት ጊዜ ጀምሮ ተጫዋቾችን ማሟላት ላይም እንደሚሰሩ ገልጸዋል አሰልጣኙ።
መጀመሪያ ስራ የሚሆነው ልጆቹን የተሻሉ ልጆችን ወደ ክለባችን እንዲመጡ ማድረግ ነው። ይህንን ለማድረግ ደግሞ ያው ይታወቃል፣ በግማሽ ጊዜ ብዙ ተጫዋቾች እንደፈለግሽ አታገኝም እንደ አመቱ መጀመሪያ። ነገር ግን እዛው ባየናቸው አንዳንድ ልጆች እንደ አጋጣሚ ሆኖ በግማሽ አመት ስለሆነ አንዳንድ team ኦችን የተቀላቀሉ እነሱ ውላቸውን የሚጨርሱበት አጋጣሚ መፈጠሩ፣ እንደገና ደግሞ coaching staff ኣችን ውድድር እያካሄድን አንዳንድ ቦታዎች ደርሰው እንዲመጡ እናደርግ ነበረ ሁለተኛ ዙር ለማጠናከር እና የተወሰኑ ተጫዋቾችም አንደኛ ሊግ ላይ በጣም ጎልተው የታዩ ልጆች አሉ። እነሱንም ወደ ቡድኑ መቀላቀልና ቢያንስ ከነበረን የ squad ላይ የተሻለ ጥራት ያለው 17 18 ልጅ ማግኘት የምንችል ከሆነ የምንፈልገውን ነገር እናሳካለን ብዬ አስባለሁ።
የዘንድሮ የከፍተኛ ሊግ ውድድርም ካለፉት ዓመታት በተሻለ ክለቦች ጠንካራ ፉክክር መጀመሪያው ዙር ላይ ማድረጋቸውንም የእንጅባራ ከተማ እግር ኳስ ክለብ አሰልጣኝ አብርሃም መላኩ ገልጸዋል።
ሊጉ ላይ ትንሽ የምትዩ ቡድን የለም። በጣም ጎልቶ ወጣ ብለን የምናነሳው ሸገርም የተለየ ነገር ልዩነት ያለው አይደለም። በነገርኩሽ ነው። በአንዳንድ ምክንያቶች የምጣያቸው ነጥቦች፣ በራሳችን የምንጥላቸው ነጥቦች ልዩነቱ እንዲፈጠር አድርጎታል እንጂ በእንቅስቃሴ ደረጃ ስትመለከቺ አሁን ከታች አለ የሚባለው አምቦ በተሻለ መንገድ ሲጫወት ትመለከቸዋለች ሸገር ከሚባለውም በተሻለና ጠንካራ ፉክክር ነው። ሁሉም team ኦች ተዘጋጅተው እንደመጡ ያሳይሻል። ሊጉ በጣም ከባድ ሆኗል። እንግዲህ ከባለፈው 2 አመት ከ40 ምናምን ክለብ ተጨምቆ የመጣ ክለብ ነው። አሁን ደግሞ ወደ አንድ ለማውረድ ሀሳብ አለ። ይሄ ስለሆነ ተጫዋቾችን ወደ አንድ አካባቢ ተሰባስበው መምጣታቸው ትንሽ ጥራቱ ጨምሯል።
የኢትዮጵያ ከፍተኛ ሊግ የሁለተኛው ዙር ውድድርም የፊታችን ጥር 30 እንደሚጀመር የኢትዮጵያ እግር ኳስ ፌዴሬሽን ያወጣው መረጃ ያመለክታል።